እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። በዛሬው ዕለት የምመልሰው ጥያቄ የለኝም፣ ግን ዝም ብዬ ላወራችሁ ነው የመጣሁት። አንድ ጊዜ የሆነ ስልጠና ወስጄ ነበር እና ያን ስልጠና ስወስድ የተማርኩት በጣም ትልቅ ነገር ነበር፣ በጣም እና ውስጤ የቀረ ነገር ነበር እና ስለሱ experience ወይም እዛ ጋር ስለተማርኩት ነገር ላወራችሁ ፈልጌ ነው። ምን ሆነ መሰላችሁ? ልጆቼ እድሜያቸው 7 እና ከዛ በታች ነበሩ። ሶስት ልጆች ነው ያሉን። ኢትዮጵያ ውስጥ ነው ስልጠናውን የወሰድኩት። እዚህ አሜሪካ ነው የምኖረው፣ ግን ተመልሼ ሄጄ ነበር ለተወሰነ ጊዜ እና እዛ በሄድኩ ሰዓት ነው ጓደኛዬ ጋብዛኝ፣ በጣም ጎበዝ ነው፣ እስኪ ሄደን ይህን ስልጠና እንውሰድ አለችኝ እና ሄድን ማለት ነው። እዛ ክፍል ውስጥ ስልጠና የሚወስዱ ከኛ ጋር ሌላ ከ30 እስከ 40 በግምት ማለት ነው የሚያህሉ ሰዎች ነበሩ። እና ስልጠናው እንደዚህ ነው የተጀመረው። እስኪ ያለ በጣም ጠንካራ ጎኔ ነው የምትሏቸውን፣ ጥሩ የኔ ጠንካራ ጎኔ ነው፣ ጥሩ ባህሪ ነው፣ ማን በቃ በህይወቴ ልለቀው የማልፈልገው፣ በምንም ተአምር ከኔ ማንም እንዲወስደው የማልፈልገው፣ በጣም የምወደው ነው፣ ጠንካራ ጎኔ ነው፣ ጎኖቼ ናቸው የምትሏቸውን ጠንካራ ጎናችሁን 10 ጻፉ አለን ማለት ነው። እና ጻፍን። እኔም ጻፍኩኝ፣ ጓደኛዬም ጻፈች። እና ስንጽፍ ያው የግላችንና የራሳችንን ነው የምንጽፈው። 10ሩንም አሁን አላስታውስም የጻፍኩትን፣ ግን የተወሰኑትን በጣም አስታውሳቸዋለሁ፣ አልረሳቸውም። ለምሳሌ በአንደኝነት የጻፍኩት የነበረው ማለት ነው ጥሩ እናት መሆን ማለት ለእኔ ጠንካራ ጎኔ ጥሩ እናት መሆኔ ነው። ማንም ከኔ እንዲወስድብኝ አልፈልግም ምናምን ከምላቸው ነገሮች ውስጥ አንዱ ነው ብዬ ጥሩ እናት መሆኔን ጽፌያለሁኝ። ከዛ በተጨማሪ የጻፍኳቸው ነገሮች independent ነኝ፣ በራሴ ነገሮች ማድረግ እችላለሁ፣ ታማኝ ነኝ፣ ሚስጥር ጠብቃለሁ። ያው ለእኔ ባህሪ ናቸው ብዬ ጠንካራና ጥሩ ባህሪ ናቸው ብዬ የማስባቸው ነገሮች ብቻ ጻፍኩኝ እና ሁሉንም እንዳልኩት አላስታውስም፣ ግን ዋና ዋናዎች እነኚህ ናቸው የማስታውሳቸው። ከዛ ጻፍንና ምን አደረገን መሰላችሁ? ጻፋችሁ 10ሩንም አለን። አዎ ስንለው አሁን አለ አምስቱን ጣሉና አለ አምስት በቃ ዋና ዋና የምትሏቸው ከእነኚህ ከ10 ውስጥ ምረጡ አለ። አምስቱ ዋና ዋና በቃ በህይወቴ ይሄ በጣም ጠንካራ ጎኔ ነው ከሁሉም በላይ የምትሏቸውን አምስት አስቀሩ አለን ማለት ነው። አምስት አስቀረን። ከዛ ያው እንዳልኳችሁ ከማይረሳኝ ነገር ውስጥ ጥሩና ጎበዝ እናት ነኝ፣ ጠንካራ እናት ነኝ የሚለው አንዱ እኔ ከጻፍኩት ነገር ውስጥ ነው ማለት ነው። ከዛ አምስቱን ጣልንና ከአምስቱ ይሄ ሆነ ማለት ነው። ከዛ ትንሽ ቆየን፣ አምስቱን ጻፋችሁ አለ። አዎ አልነው። ከዛ አሁን ደግሞ ከአምስቱ ሶስቱን አስቀሩ አለ። ሁለቱን ጣሉትና ሶስቱን ብቻ ጻፉ። ጠንካራ ጎኔ ነው የምትሉትን፣ ማንም እንዲወስድብኝ አልፈልግም፣ የምሞትለት ጠንካራ ባህሪ ነው የምትሉትን አስቀሩ አለን ማለት ነው። ከዛ ሶስት አስቀረውኝ፣ አሁንም እናትነት የሚለው አልቀረም ማለት ነው። ከዛ መጨረሻ ላይ ሁለት አስቀሩ አለ። ሁለት ቀሩ። ለእኔ የቀረው አንዱ እናትነት ነው። አንደኛውን በደንብ አላስታውሰውም ምን እንደሆነ እውነት ለመናገር። ከዛ መጨረሻ ላይ ሁሉንም ጣሉና አንዱን ምረጡ አለ። ከሁለቱ አንዱን ምረጡ አለ። ከዛ ለእኔ ያስቀረሁት ጎበዝና ጠንካራ እናት ነኝ የሚለው ቀረ ማለት ነው። ከዛ ሁላችሁም አንድ ያስቀራችሁ፣ በቃ በጣም ይሄ ጠንካራ ጎኔ ነው፣ number one ነኝ፣ በዚህ ጉዳይ እደራደርበታለሁ፣ በህይወቴ ልለቀው አልችልም፣ የምሞትለት ባህሪ ነው ምናምን የምትሉት ነው አለ። ሁላችንም አዎ አልነው ማለት ነው። ከዛ እንግዲያውስ አዳምጡኛል። ይሄ አለ number one ደካማ ጎናችሁ ነው። እንደውም አለ እናንተን ወደኋላ በጣም የሚያስቀራችሁ በጣም ደካማ ጎናችሁ ነው ሲል ማመን ያቃተኝ። ምክንያቱም እንዴት አልኩኝ ማለት ነው። እኔ ያው እንዳልኳችሁ ሶስት ልጆች ነበሩ። በዛ ሰዓት እድሜያቸው 7 እና ከዛ በታች ነው። እና በቃ በጣም የምታገልለት ነገር ነው፣ የምደክምለት ነገር ነው። ስልጠና ወስጃለሁ፣ መጽሐፍቶችን አንብቤያለሁ፣ training ወስዳለሁ all the time። ጥሩ እናት ለመሆን በጣም እታገላለሁ፣ ልጆችን በጣም እታገሳለሁ። በዛ እድሜ ልጆች መጮህ፣ መጫወት ምናምን ይወዳሉ። ሰው ሁሉ ሀሽ በሉ ዝም በሉ ምናምን ሲላቸው እኔ ተዋቸው ይጫወቱ ልጆች ናቸው እያልኩ በጣም ነበር የምታገሳቸው። እና በቃ ጥሩነቴን ነው እኔ የማስበው ያለሁት ማለት ነው። እርግጥ easy እንዳልሆነ አውቃለሁ። እዛ ለመድረስ ብዙ ታግዬ እንደደረስኩ አውቃለሁ። ግን ብዙ ታግዬ ብደርስም ግን በእናትነቴ ግን በቃ በጣም በዛ ሰዓት እውነቱን ልንገራችሁ የምኮራበትና ጥሩ ነገር እያረኩ ነው ብዬ ራሴን ያየሁበት ያሰብኩበት ሰዓት ነበር። ከዛ ልክ እንደዚህ ሲለኝ ይቅርታ አድርግልኝ አልኩ ማለት ነው። እጄን አወጣሁና እኔ በምትለው አልስማማበትም። በፍጹም በፍጹም ይሄ ደካማ ጎኔ ሊሆን አይችልም። በጣም ጠንካራ ጎኔ ነው አልኩት ማለት ነው። መጣ ወደ እኔ መጣ። ያው እዛ ያሉት 30ውም 40ውም ሰዎች እንደዚህ ከበን ነበር የተቀመጥነው አስታውሳለሁ። ሁሉም በቃ እኛ ላይ ማፍጠጥ ጀመሩ። ሁለታችን ክርክር ኃይለኛ የጠፈር ክርክር ጀመርን ማለት ነው። እንዴት ይሄማ በጣም ደካማና በቃ ደካማ ጎንሽ ነው፣ በቃ number one ደካማ ጎንሽ እሱ ነው አለኝ። በፍጹም እንደዚህ ልትለኝ አትችልም። ደካማ ጎኔም አይደለም። እኔ እኮ ስለማውቀው እኮ ነው። ከልጆቼ ጋር እኮ deal የማደርገው እኔ ነኝ። በየቀኑ የምታገሳቸው እኔ ነኝ፣ የምሰጣቸው ፍቅር እንደዚህ ምናምን እያልኩ list አወጣሁለት ማለት ነው። ጥሩ ነው፣ እነሱን ሁሉ እኮ ነገር እያደረግሽ ሊሆን ይችላል፣ ግን ደካማ ጎንሽ ነው አለኝ። ከዛ በቃ ምንም ሊገባኝ አልቻለም። እሱም ሊያስረዳ ሞከረ። መጨረሻ ላይ ምን አለኝ? አይኔ አለኝ፣ አዳምጪ አለኝ። ለምን ደካማ ጎንሽ ነው እንደምልሽ አለኝ። ጥሩ እናት ለመሆን አንቺ የምታያቸውን ነገሮች ሁሉ ማድረግ የለብሽም። ከምትነግሪኝ አለ በጣም እየደከምሽ ነው። መጽሐፍትን ታነቢያለሽ፣ ስልጠና ትወስጃለሽ፣ ታስቢበታለሽ፣ ትጸልይበታለሽ። በህሊናሽ በቃ ዛሬ ጥሩ እናት ለመሆን ምን ማድረግ አለብኝ? በጣም ብዙ ስራ እየሰራሽ ነው። በቃ effort እያረግሽ ነው፣ ሁሌ እየጣርሽ ነው ጥሩ እናት ለመሆን አለ። እና እኮ ለዛ እኮ ነው ጎበዝ እናት ነኝ የምልህ አልኩት። ነው አይደለም አለ። ደካማ ጎንሽ ስለሆነ ነው እንደዛ መደክም ያለ። ለምን አልኩት። ምክንያቱም ጥሩ እናት ለመሆን አለ እነኚህ የምታደርጊያቸው ነገሮች ሁሉ ማድረግ አይጠበቅብሽም። ጥሩ እናት መሆን ተፈጥሯዊ ነው። እናት ለልጇ ሁሌም ጥሩ ነው መሆን ያለባት፣ ተፈጥሯዊ ነው። በቃ አውቶማቲክ ነው መሆን ያለበት። አንቺ መድከም፣ መጣር፣ መታገል፣ ራስሽ ላይ መስራት፣ ጥሩ እናት ለመሆን ምናምን የለብሽም። የሌለና የሌለሽ ነገር ስለሆነ ነው እንደዚህ እየታገልሽ ያለሽ። ያለሽ ነገር ቢሆን ኖሮ፣ ደካማ ጎንሽ ባይሆን ኖሮ አውቶማቲክ ይሆን ነበር፣ አትደክሚም ነበር፣ ዝም ብለሽ ጥሩ እናት ትሆኚ ነበር። ጥሩ እናት ለመሆን እኮ ምንም ነገር አያስፈልግም ሲለኝ ልክ እውነቱን ልንገራችሁ አይደል የሆነ breakthrough ሳረግ የሆነ እንደ ምን ልበላችሁ እንደ ግድግዳ ነገር ፊቴ ላይ ተደንቅሮ የነበረን ነገር ልክ ከላይ ላይ ሲፈርስ አየሁት። ገብቷችኋል? ማለት በዛ ሰዓት እኔ የማስበው በቃ እንደዛ በማድረጌ ጥሩ እናት እንደሆንኩ፣ እንደዛ ጥሩ እናት ለመሆንም ደግሞ እንደዛ መሰራት እንዳለበት ነበር ህሊና የሚያምነው። እና እሱ ግን ጥሩ እናት ለመሆን እኮ ምንም ነገር ማድረግ የለብሽም፣ በቃ ጥሩ እናት መሆን እኮ አውቶማቲክ ነው መሆን ያለበት ሲለኝ እና you're right፣ ትክክል ነህ፣ እንዲህ መድከም አልነበረብኝም፣ ቀላል ነበር መሆን የነበረበት አልኩኝ። ግን ምን ተማርኩ መሰላችሁ? ወደ እናንተ ላመጣ ያሰብኩበት ዋና ምክንያት ዛሬ እኛ ኢትዮጵያውያኖች በአጠቃላይ ስንባል ማለት ነው በጣም ብዙዎቻችን ምናልባት ትንሽ percent ሊኖር ይችላል በጣም አስተዳደጉ ትክክለኛ የሆነ፣ ግን ብዙዎቻችን ያደግንበት አስተዳደግ ባህላችንም culture ኣችንም የእኛም እናትና አባቶች ያደጉበት አስተዳደግ ተመሳሳይ ነው። ይኸው ምንድነው? ለምሳሌ እናት እንግዳ ቢመጣና ልጇን take care ማድረግ ቢኖርባት automatically ልጇን take care ማድረግ ትታ እንግዳውን ነው የምታስተናግደው። ይሄን ስላችሁ ግን እንግዳ አንቀበል ለማለት ፈልጌ አይደለም። አንዳንድ ጊዜ ተመሳሳይ ሰዎች እንግዳ መሆን የማይገባቸው ሰዎች በየቀኑ ወይ በየጊዜው በየሳምንቱ ቤታችሁ እየመጡ ስራ ያስፈቷችኋል። ልጆቻችሁን እንዲያጠኑ ጊዜ እንዳትሰጧቸው፣ የልጆቻችሁ ፀጉር መሰራት ካለ የልጆቻችሁን ፀጉር እንዳትሰሩ፣ ቤታችሁን ማጽዳት ካለባችሁ በስነ ስርዓት ቤቱን እንዳታጸዱ፣ ማለት ልጆቻችሁን take care ማድረግ እንዳትችሉ የሚያሰናክሉ በእንግድነት ሁሉ ጊዜ ተመሳሳይ እንግዶች ይመጣሉ። እና እርግጠኛ ነኝ የሃይማኖት ሰዎች የሆናችሁ ሰዎች በብዛት እንግዳ ማስተናገድማ በቃ መንፈሳዊ ነው ማድረግ አለብን ልትሉኝ ትችላላችሁ። እሱን እየተቃወምኩ አይደለም፣ ግን ደግሞ መለየት መቻል አለብን ለበረከት የምናደርገውን ነገርና ዝም ብሎ ሰው ስራ ስለፈታ ብቻ ቤታችን እየመጣ ስራ የሚያስፈታንን ሰው ግን መለየት አለብን። በእንደዛ አይነት አይደለም በረከት የሚገኘው ለማለት ፈልጌ ነው። እና እሱን መለየት አለብን። ምክንያቱም እዚህ ጋር እኔ እግዚአብሔር የሚጠይቀኝ ብዬ የማስበው መጀመሪያ በልጆቼና በባሌ ነው። ባሌን ካልተንከባከብኩ፣ ፍቅር ካልሰጠሁት፣ ጥሩ ደግ ሚስት ካልሆንኩ ለሱ አዛኝ ካልሆንኩኝ፣ ልጆቼን በስነ ስርዓት ተንከባክቤ ለቁም ነገር ማድረስ ካልቻልኩኝ፣ ፍቅር ካልሰጠኋቸው፣ መቀጣት ሲገባቸው በስነ ስርዓት ካልቀጣሁ፣ መመራት ሲገባቸው በስነ ስርዓት ካልመራኋቸው ወደ ትክክለኛ መንገድ ልጆቼ እየተጣመሙ የሚሄዱ ከሆነ፣ እዚህ ጋር ግን ለሌላ ሰው ጊዜን የምሰጥ ከሆነ በስልክም ይሁን በአካልም ይሁን ለሌላ ሰው ጊዜን የሰጠው ልጆቼና ባሌን ከተውኩኝ እግዚአብሔር የሚጠይቀኝ በእነሱ ነው ብዬ አምናለሁ። እኛንም በኋላ የሚጸጽተን ልጆቻችን ላይ ያልሰራነው ስራ፣ ለልጆቻችን ያላደረግነው ነገር ነው ብዬ ነው የማስበው።
ስለዚህ አሁን ቅድም በሰጠኋችሁ መሰረት እኔ አንድ የተማርኩት ነገር ምንድነው? ስለ ልጅ አስተዳደግ ያስተማረን ሰው የለም። እኔ በበኩሌ ልጆች እንደዚህ ነው የሚያድጉት ብሎ በስነ ስርዓት ቁጭ አድርጎ ያስተማረኝ ሰው አልነበረም። እና ከማርገዜም በፊት፣ ካረገዝኩም በኋላ፣ ከወለድኩም በኋላ ስለ ልጆች አስተዳደግ በጣም ነው ያነበብኩት። በጣም በመጽሐፍ ደረጃ አነበብኩኝ፣ በቪዲዮ ደረጃ አየሁኝ። ጥሩና ስኬታማ ልጆችን ያሳደጉ ሰዎችን በተለይ አበሾችን በጣም አናገርኩኝ። ምን አድርጋችሁ ነው እያልኩኝ በተለይ ልጆቼ እያደጉ ሲመጡ ደግሞ በተለያየ እድሜ የሚያጋጥሙንን እኔና ባለቤቴ አንዳንድ ፈተናዎች ከሰዎች እየጠየቅኩ፣ እየተገነዘብኩ፣ እየተማርኩ ራሴ ላይ እየሰራሁ ነው ያለሁት። ለምን? ያ ክህሎት ስለሌለኝ፣ ስላልተሰጠኝ ማለት ነው። ለምን? እኔ እንዳደግኩበት አስተዳደግ ደግሜ ማሳደግ ስለማልፈልግ ማለት ነው። እኔ ካደግኩባቸው አስተዳደጎች ውስጥ የምደግፋቸው ነገሮች አሉ። ለምሳሌ እናትና አባቶቻችን በጣም ስራ ያሰሩ ነበር። በጣም ነበር ስራ የምንሰራው። በጣም ሰራተኛ ቢኖርም ቤት ውስጥ በጣም እንሰራለን። ቤት ውስጥ እንሰራለን፣ ውጭም እንሰራለን። የስራ ሰዎች ነበሩ ወላጆቼ እና አሰርተውኛል። በዛ በጣም ነው ሁሌ የማመሰግናቸው፣ ሁሌ የማመሰግናቸው በዛ። ለምን? በህይወታችን በጣም ስኬታማ እንድንሆን ለእኔና ለባለቤቴ ትልቁን መስዋዕትነት የተጫወተልን ብዬ የማስበው እሱም እንደዛው የስራ ሰው ነው፣ እኔም የስራ ሰው ነኝ እና መስሪያ ቤት ሄደን ማንኛውም ስራ ሲሰጠን የምናሳፍር ሰዎች አይደለንም እና ያን ከቤተሰቦች አግኝቻለሁ። ሌላ ያገኘሁት ነገር ምንድነው? ታማኝነትን ነው። ምክንያቱም የነጋዴ ልጅ ነኝ እና ከልጅነቴ ጀምሮ ገንዘብ ውስጥ ነው ያደግኩት እና ለገንዘብ አልሳሳም። ከዛ ውጭ ደግሞ ገንዘብ ውስጥ ስላደግኩና ታማኝነት በልጅነቴ ስለተሰጠኝ ይመስለኛል ታማኝነትን ሰጥተውኛል። ሌሎችም ብዙ ብዙ የሰጡኝ ጥሩ ጥሩ ነገሮች አሉ እንዳልኩት ነው። እና ግን ይሄን ስላችሁ ሌሎች ነገሮች አሉ። ለምሳሌ በእኛ culture ደካማ የሚባሉት ነገሮች፣ ዛሬ እንዴት ነበር ቀንሽ፣ እስኪ ቁጭ በይና አውሪኝ ብሎ ጊዜ መስጠት። ለምሳሌ ትምህርት ሲከብደን ትምህርት ከበደሽ በቃ አስጠኝ ልቅጠርልሽ ስለማያውቁት ሊሉን አይችሉም እና ቢያደርጉልኝ ደስ ይለኝ ነበር። በዛ ሰዓት እኔም ስለማላውቀው ትምህርት እየከበደኝ ነው የተማርኩት እና በጣም ብዙ ነገሮች አሉ እዛ ጋር ጎደሉ ብዬ አሁን ትልቅ ሰው ስሆን የማስተውላቸው ነገሮች እዚህ ጋር ልጆቼ ላይ ደግሞ ማስተካከል ያለብኝ ነገሮች ማለት ነው። ከዛም ውጪ ብዙ አሉ። እዛ detail ውስጥ መግባት አልፈልግም እና ዋና point ኤ ምንድነው መሰላችሁ? ከዚህ ልጅ ስልጠና የተማርኩት ትልቁ ነገር እናትነት ደካማ ጎኔ መሆኑን ያን ቀን በሚያሳዝን መልኩ ተምሬና ተገንዝቤ ወደ ቤቴ ገብቻለሁ። በአንድ በኩል ጠቀመኝ። ምክንያቱም ደካማ ጎኔ መሆኑን ማወቄ ሁል ጊዜ በሱ ላይ እንድሰራ፣ እናትነት በቀላሉ ለእኔ እንደማይመጣ፣ ለምን እንዳልኩት ነው በአስተዳደጋችን ያየነው ቀላል መንገድ ስለሌለ ወይም ያስተማረን ሰው ስለሌለ ያው ራሳችን ላይ እየሰራን ነው ጥሩ እናትና ጎበዝ እናቶች መሆን የምንችለው ማለት ነው። እና ምን ለማለት ፈልጌ ነው፣ ይሄ አሁን ስለ እናትነት አወራሁ አጋጣሚ ይሄ ምሳሌ ሆኖ እንጂ ሌሎችም እንደዚህ ደካማ ጎናችን ሆነው በጣም የሚያስቸግሩና የሚያሰቃዩ ነገሮች ላይ መስራት ይገባናል። ምክንያቱም ይሻሻላሉ። አሁን ከተወሰኑ አመታት በኋላ ስለ እናትነት ብትጠይቁኝ ጥሩ እናት ነኝ ብዬ still አስባለሁኝ። ደካማ ጎን አለኝ። Obviously በእናትነት ራሴ የሚገባኝን ሁሉ ነገር እያደረኩ ነው ብዬ አላስብም። ብዙ የምፍጨረጨርባቸው ነገሮች አሉ፣ ብዙ የማጎላቸው ነገሮች አሉ። ግን በተቻለ መጠን ምንድነው conscious ለመሆን ግን እየጣርኩ ነው። ማለት ወደፊት ወደ ሞት ህይወት በምሄድ ሰዓት፣ ወደ ሞት ህይወት ማለት ከዚህኛው ዓለም ወደዛኛው ዓለም በምሸጋገር ሰዓት እንዳይጸጽተኝ ምን ላድርግ፣ ምንድነው ከእኔ የሚጠበቀው ብላችሁ ብታስቡ እውነት ለመናገር በየቀኑ የምትሰሩትን ስራ፣ የምትወስኑትን ውሳኔ፣ የምታደርጉትን ነገር ሁሉ ተደስታችሁ በቃ ይሄ ነው የሚያስደስተኝ፣ አንድ ቀን ሰው ቢጠይቀኝ የማይጸጽተኝ ነገር ይሄ ነው እንድትሉ ይሆናል ማለት ነው። እና ያን ነው የምመክራችሁ። ሰዎች እንደመሆናችን መጠን እንዳልኳችሁ ነው። እኔም በእናትነቴ የሰራኋቸው በጣም ብዙ ስህተቶች አሉ። በራሴ ላይ ሁሌም እየሰራሁ ነው። ደካማ ጎኔ ነው፣ ጠንካራ ጎኔ አይደለም። ያው ልጁ ባስተማረኝ መሰረት ግን ምንድነው ለእኔ ግን አይኔን ከፍቶልኛል፣ ብዙ ነገሮችን ማየት እንድችል ሆኛለሁ። እና ምናልባት የኔ experience ለእናንተም share ባረግ ትማሩበታላችሁ ብዬ ስላሰብኩ ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። እንደተለመደው ይሄን ቪዲዮ ከወደዳችሁት ለሌሎች share ብታደርጉ ደስ ይለኛል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye።